መህሯን 500 ትከፍላለህ።
ይኸውልሽ፣ እኔ የማውቃቸው አባቶች ልጃቸውን መዳር እንጂ መሸጥ አይፈልጉም።
እና ይሄንን አስበህ ነው ማሜ 500,000 ብር ሙሉ የጠየቀው?
ምንድን ነው የምትጨቀጭቅኝ? በቃ የኔና አንቺ ነገር እኮ አበቃለት አይደለ እንዴ? ምንድን ነው የፈለግሽው?
እንዴ ምን ማለት ነው አበቃለት? ቀላል ነገር መሰለህ እንዴ? እንዴት ነው በቀላሉ አበቃለት የምትለው?
ዛሬ አንቺ ተነስተሽ የራሴን ውሳኔ እወስናለሁ ስትይ፣
ለማንኛውም ጨርሻለሁ። አዲስ ነገር ከሌለ እንዳትፈልጊኝ፣ እንዳትደውይ።
ስማ፣ እንደዚህ ልትናገረው አትችልም። ምንም ቢሆን አባቴ እኮ ነው።
አባዬ የኔና የጅብሪልን በትዳር መተሳሰር አልፈለገውም።
አግባ ብሎ ዘመድ አዝማድ ሲጨቀጭቀው እምቢ ያለው ላንቺ ሲል ነው። መሐመድ እኮ ነው መሐመድ። እንዴት መሐመድ ላይ እንደዚህ አይነት ነገር እንዴት አስቻለሽ?
ዛሬ ነፍስ አውቃ ቆማ መራመድ ለተቃራኒ ጾታ ለጋብቻ ፍላጎት መድረሷን አትይ። ሀናን ዛሬ ለኔም ልጄ ናት፣ ልጅ ናት ገና።
አባ የጅብሪልን የትዳር ጥያቄ ካልተቀበለ እኔን ለማን ለመዳር ነው ያሰበው? ለማላውቀው ሰው፣ ለማልፈልገው።
እኔ ሀናን የምትባል ልጅ የለችም ለኔ። ሞታ ቀብሬያታለሁ። ከውስጤ ወጥታለች። እኔን ሰፈር ውስጥ በተከበርኩበት ሰፈር ውስጥ አቀርቅሬ እንድኖር ነው? አንገቴን ደፍቼ ተሰብሬ እንድኖር ነው?
ዛሬ አንቺ ተነስተሽ የራሴን ውሳኔ እወስናለሁ ስትይ፣
ልጁን ዚጥ አድርጎ ገደለ እንድባል ነው? ታሪኬ ቆሽሾ ከአላህም ጋር አጣልተሽኝ። ውድና የተከበራችሁ የዳንያቲ ቤተሰቦች እንደምን አላችሁ? እንኳን ለታላቁ የረመዳን ወር በሰላም በፍቅር አደረሳችሁ። ውድና የተከበራችሁ የዳንያቲ ቤተሰቦች፣ ይህንን አንድ ልጄን የተሰኘ አስተማሪ አጓጊ ድራማ ነገ ምሽት ዳንያ ቲዩብ ላይ እንለቅላችኋለን።